ጤና ይስጥልን። የሰዓቱን የኢቢሲ ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ነሐሴ 28 2008 ዓ.ም ቂሊንጦ ማረሚያ ቤት በሰው ሕይወት መጥፋትና በንብረት ላይ ለደረሰው ጉዳት መንስኤ የሆነው ቃጠሎ በተወሰኑ በሕግ ጥላ ስር በሚገኙ የቀጠሮ ተመላላሽ ግለሰቦች አነሳሽነት መከናወኑን የኢትዮጵያ ሰብአዊ መብት ኮሚሽን ይፋ አደረገም። የአዲስ አበባ ከተማ አስተዳደር በቆሼ የአደጋ ጉዳት ለደረሰባቸው ወገኖች የመኖሪያ ቤት፣ የቤት መስሪያ ቦታና ገንዘብ አበረከተም። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በገጠር ያለውን የመልካም አስተዳደር ችግር ለማቅለል ከመሬት ጋር ያሉ ችግሮችን መፍታት እንደሚገባ የአማራ ክልል ርዕሰ መስተዳድር ገዱ አንዳርጋቸው ገለጹ። በክልሉ በመሬት አስተዳደርና አጠቃቀም ችግሮችና መፍትሄዎች ላይ ያተኮረ ውይይት ተካሂዷል። ከባህር ዳር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው ዘገባው የተላከው። አባዲ ወይኔ አዘጋጅቷል። ዳዊት ጣሰው እንደሚከተለው ያቀርበዋል።
በአማራ ክልል በገጠር ያለውን ከመሬት አስተዳደር ጋር የተያዙ ችግሮችን ለመፍታት ክልላዊ ኮንፈረንስ በባህር ዳር ተካሂዷል። በኮንፈረንሱ ላይ ከወረዳ ጀምሮ እስከ ክልል ድረስ ዳኞችና የፍትህ ተቋማት ኃላፊዎች ብሎም ከመሬት ጋር በተያያዘ በደል ደርሶብናል ያሉ የማህበረሰብ አባላት ተሳታፊ ሆነዋል። የውይይቱ ተሳታፊ ሴቶች የመሬት ባለቤት እንዳንሆን በተለያየ መንገድ ለችግር እየተዳረግን ነው ብለዋል። በዋናነትም የፍትህ ተቋማት በተገቢው መንገድ ውሳኔ አለመስጠት እንዲሁም ፍርድ ቤት የሚቀርቡ መረጃዎች የተጭበረበሩ መሆን እንደ ችግር አንስተዋል።
መሬት አስተዳደር ላይ አሁንም ችግሬ አልተፈታም። በቅሬታ ነገሩ ተዘርዝሮ መሬቱ እየተገኘ ያ ሊፈታልኝ አልቻለም።
ከታይ ሲመጡ መረጃውን ቀበሌው ካጠፋ ዳኛው ምን ያርግ ነው? ዳኛው እዛ ጋር ምን ያርግ? ወንድምየው እኮ እኔ ነኝ ያከፋፈልኩት፣ ለ9 ልጆች ለ3 ሚስቶች እኔ ነኝ ያከፋፈልኩት፣ የመጀመሪያ ሚስት እሷ ናት እያለ እየጮኸ እኮ ውጤት አልባ ነው የሆነው።
የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸው የመሬት ችግሮችን መፍታት ማለት በገጠር ያለውን የአብዛኛውን ህብረተሰብ የመልካም አስተዳደር ችግር መፍታት እንደሆነ ተናግረዋል።
የመልካም አስተዳደር ችግር መሬት ብቻ አይደለም፣ ሌሎች አሉ። ባህላዊ የሆኑ፣ ሃይማኖታዊ የሆኑ፣ ሌሎች ከህጎቹ ጋር ከሌሎች ጋር የተያያዙ ብዙ ነገሮች ሊኖሩ ይችላሉ። ዋናው ግን ከመሬት አስተዳደር ጋር የተያያዘ።
በ2008 ዓ.ም በነበሩ የመልካም አስተዳደር የንቅናቄ ስራዎች ከ22,000 በላይ ሴቶች የመልካም አስተዳደር ችግር እንደተፈጸመባቸው የተለየ ሲሆን ከዚህ ውስጥ 78% ያህሉ ከመሬት ጋር የተያያዙ መሆናቸውም ታውቋል።
ነሐሴ 28 2008 ዓ.ም በቂሊንጦ ማረሚያ ቤት በሰው ሕይወት መጥፋትና በንብረት ላይ ለደረሰው ጉዳት መንስኤ የሆነው ቃጠሎ በተወሰኑ በሕግ ጥላ ስር በሚገኙ የቀጠሮ ተመላላሾች አነሳሽነትና አስተባባሪነት መከናወኑን የኢትዮጵያ ሰብአዊ መብት ኮሚሽን ይፋ አደረገ። ማረሚያ ቤቱም በተከሳሾች ይታዩ የነበሩትን የአድማ ማነሳሳት ምልክቶች በማየት አፋጣኝ እርምጃ አለመውሰዱም ነው የተገለጸው። ኮሚሽኑ በጉዳዩ ዙሪያ ያጠናቀረውን ሪፖርት ለሕዝብ ተወካዮች ምክር ቤት የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ አቅርቧል። ለዝርዝሩ በላይ ሀድጎ።
የኢትዮጵያ ሰብአዊ መብት ኮሚሽን ነሐሴ 28 2008 ዓ.ም ቂሊንጦ በመባል በሚታወቀው የአዲስ አበባ ማረሚያ ቤቶች አስተዳደር የቀጠሮ ማረፊያ ቤት የደረሰው የእሳት ቃጠሎ መንስኤና ቃጠሎውን ተከትሎ በነበረው ሂደት የሰብአዊ መብት አያያዙን የተመለከተ ግኝቱን ነው ለሕዝብ ተወካዮች ምክር ቤት የሕግ ፍትሕና አስተዳደር ቋሚ ኮሚቴ በሪፖርቱ ያቀረበው። ኮሚሽነሩ ዶክተር አዲሱ ገብረ እግዚአብሔር የሪፖርቱ መረጃዎች ተአማኒነታቸውን፣ ተገቢነታቸውንና አስተማማኝነታቸውን ለመጠበቅ የሚያስችል ስራ መሰራቱን ገልጸዋል። የሰነድ የምስልና የሐኪም ማስረጃዎችም ተሰብስበዋል። ከተሰበሰቡት ማስረጃዎች በመነሳትም ኮሚሽኑ የደረሰበትን ግኝት በሪፖርት አቅርበዋል። ለቋሚ ኮሚቴው በቀረበው ሪፖርት ላይ እንደተገለጸው በማረፊያ ቤቱ ረብሻው እንዲጀመር አስቀድሞ ይፈልጉ በነበሩና በከባድ የሽብር ወንጀል የተከሰሱ በቀጠሮ የሚመላለሱ ተከሳሾች የተጀመረ ከቃጠሎ ቀን በፊት ለአንድ ሳምንት የዘለቀ የረብሻ ሁኔታ ነበረ። ረብሻው በዚህ መልኩ በቀጠለበት ሁኔታ የአጣዳፊ ተቅማጥና ትውከት በሽታ በቅጥር ግቢው ይከሰታል። በወቅቱም በበሽታው የተያዙ ሶስት ግለሰቦች ሕክምና ሲደረግላቸው ከቤተሰብ የመጣ ምግብ መንስኤ መሆኑ በሐኪም ይረጋገጣል። ማረሚያ ቤቱም የተከሳሾቹን ተወካዮች በመሰብሰብ ላልተወሰነ ጊዜ ከደረቅ ነክ ምግቦች ውጪ ሌሎች ከቤተሰብ የሚመጡ ምግቦች እንዳይገቡ ከስምምነት ይደርሳል። ይህንንም በተወካዮቻቸውና በቅጥር ግቢው በተለጠፈ ማስታወቂያ ተከሳሾቹ እንዲያውቁት ያደርጋል ይላል በኮሚሽኑ የቀረበው ሪፖርት። ማስታወቂያው በተለጠፈ ቀጥሎ በነበረው ቀን ሚያዝያ 28 ላይ ቀደም ሲል አድማውን ይቀሰቅሱ የነበሩት ግለሰቦች ሌሎችን በማስተባበርና በማስገደድ ዩኒፎርሞችን፣ የተከሳሽ ቁሳቁሶችን፣ የማረሚያ ቤቶቹን መስኮቶችና በሮች አቀጣጥለው ረብሻውን ይጀምራሉ። በዚህም ለ23 ሰው ሕይወት መጥፋትና ለ15 ሚሊዮን ብር ለሚገመት ንብረት መውደም መንስኤ የሆነውን ቃጠሎ ማስነሳታቸውን የኮሚሽኑ ሪፖርት ያስረዳል።
በግኝታችን የሞቱት ሰዎች ልክ 23 ሰዎች መሆናቸው፣ 21ዱ በጭስ መታፈን፣ ሁለቱም ደግሞ ታፋቸው ሊያመልጡ ሲሉ መመታታቸውን እና በዚህ መሞታቸውን ይህንንም ግልጽ የሆነ የግኝታችን አንድ ውጤት ነው።
በቃጠሎ ከሞቱት መካከልም 12ቱ ሆን ተብሎ በአድማ ጠንሳሾቹ ሕይወታቸው እንዲያልፍ መደረጉም ሪፖርቱ አመልክቷል። አድማ ጠንሳሾቹ የተጠቀሙበት የሲጋራ መለኮሻ ክብሪት የመሳሰሉ ማቀጣጠያዎች በማረሚያ ቤቱ መገኘትና ማስታወቂያው ሲለጠፍ የነበረውን ጉምጉምታና ረብሻ ተመልክቶ በማረሚያ ቤቱ አስተዳደር አፋጣኝ እርምጃ አለመወሰዱም በሪፖርቱ የተጠቀሰ ሌላኛው ጉዳይ ነው።
ተቀጣጣይ መሳሪያዎችን ወደ ማረሚያ ቤት እንዲገቡ ከፍተሻ አምልጠው የገቡትንም ተጠያቂ ማን ሊሆን እንደሚገባ ይታወቃል። የጥበቃ አባላትና ኃላፊዎቻቸው በዚህ ጉዳይ ላይ ግልጽ የሆነ ኃላፊነት ሊወስዱ ይገባል የሚል ነው።
እንደ ሪፖርቱ በረብሻው ጊዜ የማረሚያ ቤቱ ጥበቃዎች ከውጭ ወደ ውስጥ ይተኩሷቸው በነበሩት ጥይቶች ለስምንት የቀጠሮ ተመላላሽ ተከሳሾች መቁሰል ምክንያት ሆነዋል። ሪፖርቱን ተከትሎም በቋሚ ኮሚቴው አባላት የተለያዩ ጥያቄዎች ቀርበው ውይይት ተካሂዶባቸዋል። ሪፖርቱ ከሌሎች የኮሚሽኑ ምርመራዎች ጋር ተጠቃለው በቀጣይ ሚያዝያ 3 2009 ዓ.ም ለሕዝብ ተወካዮች ምክር ቤት አባላት ቀርቦ ውይይት የሚደረግበት መሆኑም ታውቋል።
የአዲስ አበባ ከተማ አስተዳደር በቆሼ አደጋ ጉዳት ለደረሰባቸው ወገኖች የመኖሪያ ቤት፣ የቤት መስሪያ ቦታና ገንዘብ አበረከተ። ተጎጂዎቹ ለተደረገላቸው ሁሉን አቀፍ ድጋፍ ምስጋና አቅርበዋል። ኢዮብ ሞገስ ዝርዝሩን አዘጋጅቷል።
አቶ ተረፈ ጨመዳ በቆሻ አካባቢ በስማቸው ተመዝግቦ በነበረ ይዞታ ላይ ለበርካታ ዓመታት ኖረዋል። የሚተዳደሩትም ቤት በማከራየትና ከብት በማርባት ነበር።
አደጋ ከደረሰበት ጀምሮ በዛ ቦታ ላይ ያው አምስት ቤተሰብ አጥቻለሁ። ሁለት ሰው ያው አጋጣሚ ወጥተናል ማለት ነው። ቤቴ ላይ ምንም አይነት ትርፍ ያላገኘው፣ በአጠቃላይ የጠፋ ድምጥማጡ ነው የጠፋ ማለት ነው። ምንም ነገር አላገኘውም እና ብቻዬን ነው የወጣሁት፣ ራቁቴን ነው የወጣሁት። ንብረት የሚባል ህይወት የሚባል ምንም ካለኔ ውጭ የወጣ ነገር የለም።
እንደ አቶ ተረፈ በአደጋው ህጋዊ መኖሪያ ቤቶቻቸውን ላጡ 16 ተጎጂዎች ጀሞ አካባቢ ምትክ ቦታና ካርታ ተሰጥቷቸው ለቤት መስሪያ የሚሆን ለእያንዳንዳቸው የ1 ሚሊዮን ብርና ለአንድ ዓመት የቤት ኪራይ የሚሆን ለእያንዳንዱ ወር 7,000 ብርም ተበርክቶላቸዋል።
የቤት ኪራይ እንዲሁም የካርታ ርክብክቦችንና የመልሶ ማቋቋማ ስርዓትን አድርጎልናል።
ይኸው ቦታ ተሰጠን። ከዚህ የበለጠ ምን ያደርገናል? ገንዘብም የቤት ክራይም ምንም ሁሉን ነገር ሰጠን። ምንም የጎደለበት ኢትዮጵያ ሕዝብና ኢትዮጵያ መንግስት ለእኛ ቆሟል።
የ16ቱ ህጋዊ ባለይዞታ ቤተሰብ የመሰረቱ 13 ልጆች ተጎጂ መሆናቸውን ተከትሎ ባለ ሁለት ፎቅ የመኖሪያ ህንፃ ይገነባላቸዋል ተብሏል። የመሰረተ ድንጋይም ተቀምጧል። በሌላ በኩል በቆሻ አካባቢ ተከራይተው ይኖሩ ለነበሩ 56 ዜጎች በቂሊንጦ የ10 በ90 የጋራ መኖሪያ ቤት በዕጣ ተላልፎላቸዋል። በአደጋው ለወደመባቸው ንብረትም ለእያንዳንዳቸው የ100,000 ብር ካሳ ተከፍሏቸዋል።
ቤታችንን ተረክበናል፣ ቁልፋችንን ተረክበናል፣ ወደፊትም ከጎናችሁ ነን እያሉ ነው። በእውነት በጣም የሚያስደስትና ደስ የሚያሰኝ ሐዘንን የሚያስረሳ ነገር ነው የተሰራው።
በጣም ደስታ ነው የተሰማን። የኢትዮጵያን መንግስትን ህዝቡንም በጣም ነው የምናመሰግነው። ለወገን ደራሾች ናቸው። ህይወታችን የተረፈን ደግሞ ዛሬ መጠለያ አግኝተን በጣም ደስ ብሎናል።
የአዲስ አበባ ከተማ ከንቲባ ድሪባ ኩማ ለተጎጂዎች የሚደረገው ድጋፍ እንደማይቋረጥ ገልጸዋል።
የደረሰው አደጋ ሁላችንም አዝነናል። በተቻለ መጠን ራሳችሁን መቀየር፣ ሕይወት እንዲቀጥል ማድረግ ተገቢ ስለሆነ የከተማ አስተዳደሩ ከእናንተ ጋር በመሆን ለወደፊትም ከእናንተ ሳንለይ በተቻለ መጠን የተረጋጋና ሰላማዊ ኑሮ እንድትኖሩ ለማድረግ የምንችለው ሁሉ እንደምናደርግ በዚህ አጋጣሚ ቃል መግባት እፈልጋለሁ።
ባለፈው ቅዳሜ ህጋዊ ያልሆነ የሸራና የጭቃ መኖሪያ ቤቶቻቸውን ላጡ 92 ተጎጂዎች በዝቅተኛ የኪራይ ዋጋ ቤቶች መተላለፋቸው ይታወሳል።
በየዓመቱ የክረምት ወራት ላይ የሚተከሉ ችግኞች በሚፈለገው ደረጃ እየጸደቁ አለመሆናቸውን የአካባቢ ደንና አየር ንብረት ለውጥ ሚኒስቴር አስታወቀ። የህብረተሰቡ ደንን የመንከባከብ ግንዛቤም ሊያድግ ይገባል ነው የተባለው። ሙሉጌታ ተስፋይ ተጨማሪ ዘገባ አለው።
አዲስ አበባ ለእድገቷ ፈተና ከሆኑ ተግዳሮቶች መካከል የከርሰ ምድር ውሃ ማነስና የአረንጓዴ አካባቢ አለመኖር ተጠቃሾች ናቸው። እነዚህን ችግሮች ለመፍታትም ከተማይቱ ካላት የቆዳ ስፋት 41% በደን ለመሸፈን አስባለች። በላይኞቹ የየካና የጉለሌ ተፋሰሶች የተፈጥሮ ሀብት ጥበቃና የደን እንክብካቤ ስራዎች እየተከናወኑም ይገኛሉ። በየዓመቱም በዘመቻ መልክ በርካታ ችግኞች በእነዚህ አካባቢዎች ቢተከሉም ውጤቱ ግን አጥጋቢ እንዳልሆነ ነው የሚገለጸው።
41% ከአጠቃላይ አዲስ አበባ ቦታ ወደ 22,000 ሄክታር ማለት ነው። አሁን ግን በደን ተሸፍኖ ያለው ከከተማው 12% የመሬት መጠን ነው በደን ተሸፍኖ ያለው፣ ወይም በሄክታር ከ8,000 ሄክታር የማይበልጥ ቦታ ነው። ከተማ እንደ ከተማ እየሰፋ ሲመጣ፣ የህዝብ ቁጥር እየጨመረ ሲመጣ green area ም በዛው መጠን መጨመር ነበረበት። ምክንያቱም ህዝብ ከተማ መኖርና መቆየት የሚችለው ደን ሲኖር፣ green area ሲኖር ነው።
የጉለሌ ክፍለ ከተማ ከቅርብ ዓመታት ወዲህ ባደረገው የተቀናጀ ተቋማትን ያሳተፈ ዘመቻ ጥሩ ውጤት እየታየ ቢሆንም ህብረተሰቡ የተከለውን ችግኝ መንከባከብ ላይ ውስንነቶች አሉበት ተብለዋል።
ችግኝን መትከል እንጂ መንከባከብ ግብ አድርገን አናየውም። እንደ ልምድ ይሆናል አልመጣም። ህብረተሰብ መጥቶ ሆ ብሎ በሺ የሚቆጠር ህብረተሰብ መጥቶ ይተክልልሃል። እኔ ተከላ አልለውም፣ ይሄ መቅበር ነው የምለው። አንዳንድ ጊዜ ከነ ፕላስቲኩ አምጥቶ ወርውሮልህ ፕላስቲኩ ላይ አፈር አልብሶ ይሄዳል። Orientation ከሰጠኸው በኋላ እዚህ ጋር ስንመጣ ህይወት ላይ እየሰራን እንደሆነ ልንገነዘብ ይገባል።
ኢቢሲ ተዘዋውሮ የተመለከታቸው በየካና ጉለሌ ተፋሰሶች ላይ የተተከሉ ችግኞች በጥሩ ሁኔታ የሚገኙ ቢሆንም እንደ ሀገር ግን ከተከላ በኋላ የሚደረግ እንክብካቤ ትኩረት የሚፈልግ ነው። ለዚህም ግንዛቤ የመፍጠር፣ ህጋዊ ማዕቀፎች ማዘጋጀትና ከዘመቻነቱ አልፎ ተጨባጭ ለውጥ የሚያስገኝ ጥናት ማድረግ እንደ መፍትሄ ሊወሰድ ይገባል ተብለዋል።
እስካሁን ባለው ልፋታችን በእውነት የለፋነው የደከመውን ያህል ውጤት አላገኘንም። ስዞር ብታይ የኢትዮጵያ ተራሮች still የተራቆቱ ናቸው። ደን የተተከለባቸውም ችግኝ የተተከለበትም ያልተተከለበት ያው ነው፣ ብዙ ለውጥ የለውም። ስለዚህ መንግስት ምንድነው ማድረግ ያለበት? ትምህርትን በስፋት በተፈጥሮ ሀብትና ደን ላይ በስፋት መሄድ አለበት ባይ ነኝ። ባለሙያዎች በየመንደሩ በየቀበሌው ሊኖሩ ይገባል። ምክንያቱም ቅድም ያልኩት ነው፣ የብልጽግናችን ዋስትና ከሆነ ለምንድን ነው invest ማላደርገው? መሬት የለውም። በአሁኑ ሰዓት ገጠሪቱ ኢትዮጵያ ስትሄድ የግጦሽ መሬት አለ፣ እርሻ መሬት አለ፣ መንደሮች አሉ። የደን መሬት የምትለው የለም። ደን ለጊዜው የተቀመጠው ነገ ወደ እርሻ የሚቀየር ነው ይመስላቸው።
ደንን መንከባከብ የአየር ንብረት ለውጥ ተጽዕኖን ለመቋቋምና የብዝሃ ሕይወትን በአግባቡ ለማስተናገድ ወሳኝነት ስላለው ህብረተሰቡ የተጀመረውን የአካባቢ ጥበቃ እንቅስቃሴ አጠናክሮ መቀጠል ይገባዋል ተብሏል።
ይህ ዜና እየቀረበ የሚገኘው ከኢቢሲ ነው። በድሬዳዋ ከተማ በተካሄደው የተቀናጀ የተፋሰስ ልማት ስራ ለበረሃማነትና ተያያዥ የተፈጥሮ አደጋዎች ተጋላጭ የሆኑ ቦታዎች ላይ ተጨባጭ ለውጥ መምጣቱን የከተማው አስተዳደር አስታወቀ። በከተማው ለ30 ቀናት ሲካሄድ የቆየው የተፋሰስ ልማት ስራም ተጠናቋል። የድሬዳዋ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው ዘገባውን የላከው። ያዘጋጀው ኮሰም ብርሃኑ ነው።
በድሬዳዋ አስተዳደር በሚገኙ 38 ገጠር ቀበሌዎች ከ26,000 ሄክታር መሬት በላይ የተለያዩ የአፈርና ውሃ ጥበቃ ስራዎች ተሰርተዋል። ለ30 ቀናት የተካሄደው የተቀናጀ የተፋሰስ ልማት ስራ የመሬት መራቆትን በ4.2% ዝቅ አድርጓልም ነው የተባለው።
ባካሄድነው የ30 ቀናት የተቀናጀ የተፋሰስ ልማት ስራ በ3692 ሄክታር መሬት ላይ የተለያዩ የአፈርና ውሃ ጥበቃ ስራዎችን በመስራት የመሬት መራቆት መጠኑን በ4.2% በመቀነስ በአጠቃላይ በአስተዳደሩ የነበረውን የመሬት መራቆት ችግር ወደ 28.9% ዝቅ ማድረግ ተችሏል።
በተሰራው የአፈርና የውሃ ጥበቃ ስራ ለበረሃማነትና ተያያዥ የተፈጥሮ አደጋዎች ተጋላጭ የሆኑ ቦታዎች ላይ ተጨባጭ ለውጥ መምጣቱን የከተማው አስተዳደር ከንቲባ አቶ ኢብራሂም ኡስማን ገልጸዋል።
በአስተዳደራችንም ለበረሃነትና ተያያዥ የተፈጥሮ አደጋ ተጋላጭነት አኳያ የተቀናጀ የተፋሰስ ልማት የህልውናችን ጉዳይ አድርገን በተለይ ላለፉት 5 ተከታታይ ዓመታት ተገቢውን ግንዛቤ በመፍጠርና በጠንካራ የልማት ሰራዊት የታገዘ የህዝብ ንቅናቄ ስራዎችን በማከናወን የአፈርና ውሃ ጥበቃ በስፋት የሚጠቀሙ የምግብ ዋስትናቸውን ያረጋገጡና የተሻለ ገቢን ማምጣት የሚችሉ አርሶና አርብቶ አደሮችን ለማፍራት ባደረግነው ጥረት ተጨባጭ ለውጦች ለማስመዝገብ ችለናል።
የተቀናጀ የተፋሰስ ልማት ለተሻለ ሕይወት በሚል መሪ ቃል በተካሄደው ስድስተኛው የአፈርና ውሃ ጥበቃ ስራ ላይ የላቀ አፈጻጸም ላስመዘገቡ አካላት ሽልማት ተበርክቶላቸዋል።
ይህ ሽልማት ለእኔም ሆነ ለሕዝባችን ወይንም ለምንሰራው የተፈጥሮ ወይንም የአካባቢ ጥበቃ ስራን ጠንክረን እንድንሰራ ይረዳናል።
የተፈለገውን ያህል ሰርተናል። ነገር ግን አሁንም ገና ነው። ወደ አንደኝነት ለመምጣት ብዙ ጥረቶች ይጠበቁብናል ማለት ነው።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከሎተሪ ሽያጭ ከ125 ሚሊዮን ብር በላይ ገቢ ለማግኘት መታቀዱን ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። የሎተሪ ዕጣውን ለማስጀመር ምክር ቤቱ ከብሔራዊ ሎተሪ አስተዳደር ጋር የጋራ ውልም ተፈራርመዋል። ሚያዝያ ወር መግቢያ እንደሚጀመር የተገለጸው ይኸው የህዳሴ ሎተሪ 5 ሚሊዮን ትኬቶችን የያዘ ሲሆን እያንዳንዳቸውም 25 ብር የዋጋ ተመን እንዳላቸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የፕሮጀክት ማኔጅመንት አካባቢ ጥበቃና ስነ ጥበብ ጉዳዮች ዳይሬክተር አቶ ሰለሞን ተካ ገልጸዋል። የህዳሴ ሎተሪው 3 ሚሊዮን ብር የሚገመት መኖሪያ ቤት፣ ከ2 ሚሊዮን ብር በላይ የሆነ ተሽከርካሪና የተለያዩ 19 ሽልማቶችንም ይዟል። የብሔራዊ ሎተሪ አስተዳደር በበኩሉ ለታላቁ የኢትዮጵያ ግድብ ግንባታ የሚያደርገውን ድጋፍ እንደሚቀጥልና የተሻለ ገቢ ለማምጣት እንደሚሰራም ነው ያስታወቀው። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ በ2009 ዓ.ም ብቻ ሶስት የተለያዩ የገቢ ማሰባሰቢያ ፕሮጀክቶች ተግባራዊ ተደርገዋል። በ2010 የሞባይል መልእክትን ጨምሮ የተለያዩ የገቢ ማሰባሰቢያ ፕሮጀክቶችን ተግባራዊ እንደሚያደርግም ነው የተገለጸው። የዘገበው ሪፖርተራችን ኮሰን ብርሃኑ ነው።